አንድ ሊቅ ምን ይላል? አንተ ከሺህ በላይ ስሞች አሉ፣ አንዱም ግን አንተን አያሳየህም ይላል። አንዱም ሙሴ ጫማን አውልቅ አለው። አወለቀ ሙሴ ጫማውን። ከዚያ ተናገረ። ምን አለ እግዚአብሔር? የሕዝቤን ጩኸት ሰምቻለሁ፣ ላድናቸው ወርጃለሁ። አሁን ወደ ግብፅ እልክሃለሁ፣ ሕዝቤን ታወጣለህ ሲለው እኔ ማን ነኝ አለ ሙሴ። ይህን አምላክ እንዴት ነው የምናውቀው ነው ጥያቄው። ኦርቶዶክሳዊነት ንጹህነት ነው። ሲያማ ቁጭ ብሎ የእግዚአብሔርን መልክ እያማ እግዚአብሔርን ይላል። ለመናገርም ይሁን ለመስማት ባሰባችሁ ጊዜ ራሳችሁን ካዱ ይላል። አስተማሪውንም ተማሪውንም ያስጠነቅቃል። ካዱ ማለት እውቀትም ካለ እውቀትህን ካደው። ለምን? የበለጠ እንዲበራልህ እግዚአብሔር። ሀብት ካለ ሀብትህን ካደው፣ የበለጠ እግዚአብሔር እንዲቀብርህ። ስልጣን ካለ ስልጣንህን ካደው።
ይትባረክ እግዚአብሔር አምላከ ኩሎ ዘነፍስ እንተ ወለደነ በወንጌል ሐዲስ እማይ ወእመንፈስ ቅዱስ። በወንጌል አማካኝነት ከውሃና ከመንፈስ ቅዱስ በልዩ የልጅነት ምስጢር የወለደን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ማወቅ። ክቡር አባታችን የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡራን አባቶቻችን ሊቃውንት ሁላችሁ በየደረጃችሁ፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የእግዚአብሔርን ቸርነትና መግቦት ሽታችሁ በዚህ ቅድስና አደባባይ ከሩቅም ከቅርብም የተሰበሰባችሁ ኦርቶዶክሳውያን ቤተሰቦቻችን፣ ማህበረ ምእመናንና ምእመናት ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በእድሜያችን ላይ ይህንን ዕለት ጨምሮ ለዚህ ታላቅና ተናፋቂ ለሆነ ከእመቤታችን ከቅድስት ድንግል ማርያም ጋር የተለየ ኅብረት የምናደርግበትን ልዩ ጊዜ እግዚአብሔር ጨምሮ ስለሰጠን ስሙ የተመሰገነ ይሁን። ያው እድሜ በዚህ በሐዲስ ኪዳን ትምህርት ጸጋ አይደለም። እድሜ በሐዲስ ኪዳን ትምህርት በጀት ነው። ሐዲስ ኪዳን የዘላለማዊነትን ጉዳይ ይናገራል እንጂ ሰው በልምድ እንደምታውቁት እድሜ ይስጥልን ብሎ ይመርቃል ሰው። እድሜ ምናልባት የሚኖሩ ሰዎች ለአካባቢ ጸጋ የሚሆኑ፣ ለራሳቸው ሳይሆን ለሌላ ጸጋ የሚሆኑ፣ ለሌላ በረከት የሚሆኑ፣ በመኖራቸው ምክንያት ሌሎችን የሚጠቅሙ፣ ቅዱስ ጳውሎስ እንደተናገረው ሌሎችን ለመጥቀም በዚህ ምድር ላይ ይኖራሉ እንጂ እድሜ ጸጋ ቢሆን ኖሮ እንደምታውቁት ከእመቤታችን በላይ በዚህ ምድር ረጅም ዘመን ሊኖር የሚችል ፍጥረት የለም። እድሜ ጸጋ ቢሆን ኖሮ ራሱ የእድሜ ባለቤት ክርስቶስ በዚህ ዓለም ላይ 33 ዓመት ከ3 ወር ብቻ ተመላልሶ ከዚህ ዓለም አያርግም ነበር። እና በጣም ብዙ እድሜ የሚኖሩ ሰዎች በጣም ብዙ እግዚአብሔር የወደዳቸው፣ በጣም ትንሽ የሚኖሩ ሰዎች ደግሞ እግዚአብሔር ኢግኖር ያደረጋቸው የሚመስላቸው ሰዎች አሉ። ዞሮ ዞሮ እግዚአብሔር እድሜን የሚጨምረው አንድ ቀን የሚጨምርልን ከእርሱ ጋር ኅብረት እንድናደርግበት ብቻ ነው። አንድ ዘመን እግዚአብሔር የሚጨምርልን ከእሱ ጋር ላይ የተሻለ ግንኙነት እንድናደርግ ነው እና ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ጥቂት ስለ ነገረ እግዚአብሔር ጥቂት ከኔ ጋር እንቆያለን። ይሄ የትምህርት ሁሉ መሰረት የሆነ ትምህርት ነው። እግዚአብሔርን ማወቅ የትምህርት ሁሉ መሰረት የሆነ ትምህርት ነው እና በዚህ ትምህርታችን ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ እንዴት ያለ መንገድ ነው የሚለውን ባጭሩ ለማሳየት እሞክራለሁ። አሁን ቅድም ወንድማችን መምህሩ እዚህ ማስታወቂያ ሲነግራችሁ እኔ በግሌ ተቀምጬ እሸማቀቅ ነበር። ለምንድን ነው የምሸማቀቀው መሰላችሁ? በየዓመቱ ሰው እንዴት ይህን ጠብቅ እየተባለ እንደ በግ ይኖራል? ኦርቶዶክሳዊ ሰው እኮ ጥንቁቅ እኮ ነው። ኦርቶዶክሳዊነት ጥንቁቅነት ነው። ኦርቶዶክሳዊነት ንጹሕነት ነው። ኦርቶዶክሳዊነት በጣም ረቂቅና ጥልቅ ነው። ነገ ጊዜ ካለን እናየዋለን። በጣም ረቂቅና ጥልቅ ነው። እናንተ እንደምታስቡት ብቻ አይደለም። ማርያም አማላጅ ናት ማለት ብቻ አይደለም። ክርስቶስ የባህሪ አምላክ ነው ብሎ መናገር ብቻ አይደለም። ኦርቶዶክሳዊነት በጣም ወጥ የሆነ በእግዚአብሔር ስርዓት የመኖር ምስጢር ማለት ነው። እና ክርስቲያን ንጽህናውን ይጠብቃል፣ ቦታውን ይጠብቃል፣ መቅደሱን ያከብራል። እኛ አሁን ጫማ አውልቀን ቤተ መቅደስ የምንገባው ጫማ አድርጎ መግባት ኃጢአት ስለሆነ ይመስላችኋል? አሁን እግዚአብሔር የዚህን ያክል እንደ መብራት ቆጣሪ ትንንሽ ነገር እየለቀመ የሚያጠቃን ይመስላችኋል? እግዚአብሔር አይደለም። እኛ ስርዓትን በቃ በሕይወታችን መግለጥ ስለሚገባን ነው። እና ደግሞ እግዚአብሔርን የሚያመልክ ሰው ከእግዚአብሔር ጋር፣ እግዚአብሔርን ማምለክ ማለት ስሙን መጥራትና ለእርሱ መስገድ ብቻ ሳይሆን አንደኛ ከእግዚአብሔር ጋር መግባባት ነው። ሁለተኛ ከእግዚአብሔር ስርዓት ጋር ራሱ መግባባት ነው። እግዚአብሔር ከፈጠረው ስርዓት ጋር መግባባት ነው። ካኖረው ስርዓት ጋር መግባባት ነው። ለምሳሌ እግዚአብሔር ፍጥረትን ሲፈጥር አይታችሁ ከሆነ mechanical መንገድ አይጠቀምም። እግዚአብሔር መዶሻ ሲያነሳ አናየውም፣ ሚስማር ሲያነሳ አናየውም፣ እንጨት ሲለቅም አናየውም። አሁን የቤተ መቅደስ ሲሰራ ስንት ባለሙያ አለ እዚህ ውስጥ ተመልከቱ። ስንት ባለሙያ አለ። ምን አለ? መሐንዲሱ አለ፣ ፎርማኑ አለ፣ አናጢው አለ፣ የቀን ሰራተኛው አለ፣ ምን የሌለ አለ። ተመልከቱ። ይሄን መቅደስ ለማቆም ማለት ነው አይደለም? እግዚአብሔር ይሄንን ዓለም የሚታየውንም የማይታየውንም ዓለም ሲፈጥር እግዚአብሔር ምንም ነገር አልተጠቀመም። እግዚአብሔር ሲናገር ነው የሰማነው። ይሁን የሚል ቃል ይሁን አለ እግዚአብሔር፣ ሆነ። አሁን ሊቃውንት እንዲህ ተርጉመውታል። ይሁን የሚለው ቃል ሁለት ነገሮችን ያሳያል ይላሉ ባጭሩ። አንደኛው ትእዛዝን፣ ስልጣንን ያሳያል። ካለመኖር ወደ መኖር ፍጥረትን የማምጣት የፍጥረት መገኛ የመሆን ስልጣን። ሁለተኛው ደግሞ ቃል መግባትን ያሳያል። እግዚአብሔር ቃል እየገባ ነው ይላሉ ሊቃውንት። ለፈጠረው ፍጥረት፣ የፈጠረው ፍጥረት ሕያው ሆኖ ተጠብቆ ንጹሕ ሆኖ እንዲኖር፣ ህልው ሆኖ እንዲኖር እግዚአብሔር ቃል እየገባ ነው። እና ስለዚህ ሰው ምንድን ነው ዋናው ነገር? እኔ እኮ ኦርቶዶክሳዊ ነኝ ስንንቀሳቀስ እኛ ሕግ ብቻ የሚያስረን አይደለንም። ብንታደል ኖሮ እኮ ከሕግ በላይ ነበርን እኮ እኛ። ሕግ የሚያስረን አልነበርንም። መጽሐፍ እንደሚናገር ኦርቶዶክሳውያን በሕግ የሚታሰሩ አይደሉም። ሕግን በሕሊናቸው የሚያከብሩ ናቸው። ሕግን የሚመሩ ናቸው እንጂ ሕግ የሚመራቸው አይደሉም። ሕግ ለባሪያ ነው። በነገራችን ላይ ሕግ ያወጣው እግዚአብሔር በጽላት የተቀረጸ ሕግ ያወጣው ሰው ባሪያ ሲሆን ነው፣ ሲወድቅ ነው። ሰው ባይወድቅ ኖሮ እግዚአብሔር ሕግን የጻፈው በሕሊናው ላይ ነበር፣ በሰው ሕሊና ላይ የተጻፈ። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን ይላል? ሕግ የሌላቸው አሕዛብ ያለ ሕግ ይቀጣሉ፣ እነሱ ለራሳቸው ሕግ ናቸውና ይላል። ለራሳቸው። ስለዚህ እግዚአብሔር እዚህ ላይ አስቀምጧል በእያንዳንዳችን ሕሊና። እና አሁን ውጡ አትውጡ የሚለውን ቃል እኔም እየተላለፈም ከሆነ እንደው ይቅርታ በጣም አይደል ነው የምለው። ዓለም ይታዘበናል ማለት ነው አይደለ? ዓለም ይታዘበናል። የሚያየን ብዙ ነው። አሁን እንደምታውቁት አውደ ምሕረት ላይ መውጣት ማለት ከባድ ነው። መስቀል ላይ መውጣት ነው። እዚህ ቤተክርስቲያን ምንም ነገር ዓለም ነው የሚያየው። እና ይሄን አድርጉ አታድርጉ ምንባል መሆን የለብንም። እንዴ ተሰናድተናል፣ ከቤታችን የመጣ ነው። ተዘጋጅተናል፣ ከቤታችን የመጣ ነው። በቃ የመጣ ነው ከእግዚአብሔር ልናገኘው አይደል? የሆነ በረከት ወስደን ልንሄድ አይደለም። በቃ ሰው ያንን የቤት ስራ ይዞ የመጣ ሰው ይሄን አድርግ ይሄን አታድርግ አይባልም። የሚያደርገውን በፕሮግራም ያደርጋል፣ በስርዓት ያደርጋል። እንደሱ ባለ መንገድ ስንኖር የሐዲስ ኪዳን ሕይወት እንኖራለን፣ የፍቅር ሕይወት እንኖራለን፣ የፍቅር ሕይወት እንኖራለን። እግዚአብሔርን በፍቅር እናመልከዋለን፣ ሳንገደድ ራሳችን እናደርጋለን። እና እንደሱ ባለ መንገድ ብንጓዝ መልካም አይደለም? ምእመናን አይደለም? ንገሩኝ እንጂ መልካም አይደለም? በቃ እንደሱ ነው መኖር ያለብን። አንዳንዶቹ ደስ አላላቸውም ማለት ነው፣ አልፈለጉም ማለት ነው። እስቲ በደንብ አጨብጭቡ እስቲ። አዎ ራሳችሁን አክብሩት። በቃ ራሳችሁን አክብራችሁ ይሄ ቦታ የእናንተ ነው፣ የኔ ቦታ ነው። ይሄ በቃ የኔ ቦታ ነው። የሰራው ሰው እግዚአብሔር የመረጠው ነው፣ እናንተ ደግሞ እንድትጠቀሙበት ነው። ስለዚህ ይሄ ቦታ የኔ ነው። እኔ ላከ ቤታችንን የምንጠብቀውን ያክል ቦታችንን መጠበቅ። የእግዚአብሔር ቤት የኛ ቤት አይደለም፣ የኛ ቤት በቃ ቦታችንን መጠበቅ ማክበር። ስትወጡ የትም ስትሄዱ አስባችሁት ይሄ ቦታ የኔ ነው፣ አላቆሽሸውም፣ ነገ እኮ ደግሜ እመጣለሁ። ደግሞስ ድሆች አያሳዝኑንም? ድሆች አያሳዝኑ? እውነት እኛ የጣልነውን እንደው በብርዱ በምኑ እየለቀሙ ሲውሉ አያሳዝኑ? ክርስቲያን እኮ ለድሆችም እኮ እረፍት መስጠት አለበት እኮ አይደለም? አምላካችን ለድሆች እረፍት ሊሰጥ አይደለም ድሃ ሆኖ የተገለጠው? እና ክርስቲያን መከራ አብዢም አይደለም፣ አሳዳሪ አይደለም፣ የባሪያና የአሳዳሪ ኑሮ የሚኖር አይደለም። ክርስቲያን ሰውን ሁሉ በኩል የሚመለከት ነው፣ ሁሉን በኩል የሚያይ፣ እና እኛ የተጠቀምንባቸውን አካባቢ የሚያጸዱትም ሰዎች እንደኛ ሰዎች ናቸው። ቢደላቸው እንደኛ ነጠላቸውን ለብሰው ማስቀደስ የሚፈልጉ ናቸው። ቢሞላላቸው እንደኛ ቤት ይዘው እነሱም ሌላ ደግሞ ጽዳት ሰራተኛ ቀጥረው ማስተናገድ የሚፈልጉ ናቸው። ያልሞላ ጉዳይ ስላለ ነው እንደሚሆኑት እና እሱን ሁሉ ማሰብ ይጠበቅብናል። ይሄ ኃጢአትና ጽድቅ ነው ከሚለው ብቻ ሳይሆን እሱን ሁሉ ማሰብ በደንብ ይጠበቅብናል። እግዚአብሔር ከሁላችን ጋር ይሁን። እስቲ እግዚአብሔርን ማወቅ በሉ፣ በደንብ በሉ። ማንን ማወቅ? እግዚአብሔርን ማወቅ። አሁን በዚህ ትምህርት ውስጥ አንድ ሶስት አንኳር ጉዳይ እናያለን። አንደኛ ሰው እግዚአብሔርን የሚያውቀው ለምንድን ነው? ምንድን ነው ጥቅሙ? መቼም አንድ ሰው ትምህርት ቤት ሲገባ ሲማር እንደምታውቁት አንድ ዓላማ ይኖረዋል። የሆነ ትምህርት ቤት ገብቶ ወደ ዩኒቨርሲቲ ተሻግሮ የሆነ department መርጦ ምናምን የሚማረው የሆነ አንድ mission ግብ አለው እና በክርስትናም ደግሞ ሰው እግዚአብሔርን የሚያውቀው ለምንድን ነው? ማወቅ ያለብን ለምንድን ነው? አሁን ይህ ጉባኤ የተዘጋጀው እኛ የመጣ ነው። ይሄ ሁሉ ሽር ጉድ ያስፈለገው ሰው እንዲማር ነው። እና ሰው የሚማረው ለምንድን ነው እግዚአብሔር የሚያውቀው? አንዱ እሱ ነው። እሱን አላብራራውም ጊዜ ስለሚወስድ ማለት ነው። ሁለተኛው ደግሞ ሰው እግዚአብሔርን የት ድረስ ያውቀዋል? የት ድረስ ነው የምናውቀው? ጫፍ አለ፣ limitation አለ፣ ውስንነት አለ። እሱን እናያለን። በሶስተኛ ሰው እግዚአብሔር እንዴት ነው የሚያውቀው? እነዚህ ሶስት ነገሮች ነው የምንመለከተው። እነዚህ ትምህርቶች ይሄ ቢያንስ ቢያንስ አንድን ኦርቶዶክሳዊ ከሁለት ትልልቅ አደጋዎች ይጠብቁታል። ኦርቶዶክሳዊው እግዚአብሔርን የማወቅ መንገድ ከሁለት ትልልቅ አደጋዎች ቢያንስ ይጠብቀናል። አንደኛው እግዚአብሔርን እንደ ተራ እውቀት ከመመልከት እንጠበቃለን። በጣም ብዙ ሰው እግዚአብሔርን እንደ ተራ እውቀት ነው የሚያየው። አንድ የሆነ መጽሐፍ፣ መድብል፣ ሰነድ አድርጎ ያስበዋል እግዚአብሔር። በጣም ብዙ ሰው አሁን ብዙ ጊዜ ልብ ብላችሁ ከሆነ ቲክቶኮቻችን ላይ እንኳን ያሉ ክርክሮችን ስታዩ በጣም ሰዎች ምን ያክል እግዚአብሔርን ለመጨበጥ ዳዴ እያሉ እንደሆነ፣ ማለት ማህበራዊ ሚዲያው ልክ እግዚአብሔር እንደ አሳ የሚጠመድበት መረብ የተዘረጋለት ያክል ነው የሚመስለው። እና ሰው እግዚአብሔር ተራ እውቀት አይደለም። እግዚአብሔር ሊደረስበት የሚችልም አምላክ አይደለም። እግዚአብሔርን ማንም ሰው በዚህ ዓለም ላይ የደረሰበት ያወቀው ፍጥረት የለም። እግዚአብሔርን የተመለከተው የለም። መጽሐፍ አንዳች እንኳ እግዚአብሔርን ያየው የለም ነው የሚለው። ማንም ማንም አላየውም እግዚአብሔር። እግዚአብሔር ይገርማችኋል፣ አንረዳውም፣ ግን ይጥመናል። ስሙ የተመሰገነ ይሁን። የሚገርም ነው። ሰው እኮ ምግብ እኮ ቀምሶ ነው አይደለም የሚጥመው። ሰው ምግብ አይቶ ነው የሚረካው አይደለ? እግዚአብሔርን ተመልከቱ። ወደ ማወቅ ሄደን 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 የሆነ ትምህርት ተምረን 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 ሄደን መጨረሻ ላይ ወደ አለማወቅ የሚመልሰን ማንነት ቢኖር እግዚአብሔርን የማወቅ መንገድ ነው። በዚህ ዓለም ላይ ያለው እውቀት ይጨበጣል። እዚህ እግዚአብሔር ተራ የፍልስፍና ጽንሰ ሐሳብ አይደለም። የሰው አእምሮ ጸንሶ የወለደው አይደለም። ነገረ እግዚአብሔር እግዚአብሔር ራሱን የገለጠልን አምላክ ነው። ስለዚህ ይሄንን አምላክ እንደ ተራ እውቀት እንዳንመለከት መጽሐፍ ቅዱስ እንኳ ምን ይላል መሰላችሁ? በዚህ በሁለተኛ ጴጥሮስ መልእክት ምዕራፍ 3 ላይ ቅዱስ ጴጥሮስ የተወደደ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ ነው የሚለን። እንደተሰጠው ጥበብ መጠን ቅዱስ ጳውሎስ 14 መልእክታትን ጽፏል ስለ ክርስቶስ። ግን የጻፈልን እንደተሰጠው ጥበብ መጠን ነው። ለምን? በቅዱስ ጳውሎስና በእግዚአብሔር መካከል የፍጡርና የፈጣሪነት ድንበር አለ። የማይታለፍ ድንበር ነው። የማይታለፍ እንኳን እኛ ቀርቶ እነ ገብረ መንፈስ ቅዱስ የማያልፉት ድንበር አለ። እሱ እግዚአብሔር ነው። እግዚአብሔር ነው። የማይታለፍ ድንበር አለ። ከ24ቱ ካህናተ ሰማይ ጋራ በሰማይ መቀደስ የቻሉት ተክለ ሃይማኖት የማያልፉት ድንበር አለ። ለምን? እሱ እግዚአብሔር ነው። እግዚአብሔር ነው እሱ። ስለዚህ እግዚአብሔርን ስናውቀው የት ድረስ እናውቀዋለን? በደንብ ማወቅ እንደ ተራ እውቀት እንዳናየው እግዚአብሔር በሆነ ሳይንሳዊ መንገድ በላቦራቶሪ ተረጋግጦ approve ተደርጎ ልክ እንደምንውጠው መድኃኒት ይሄ ለጨጓራ ነው፣ ይሄ ለኩላሊት ነው፣ ይሄ ለጉበት ነው ብሎ ባለሙያ አረጋግጦ እንደሰጠን መድኃኒት ከሰው ተቀብለን የምንውጠው ማንነት አይደለም። እግዚአብሔር አይደለም፣ አይደለም። እግዚአብሔር በነገረ መለኮት ትምህርት ቤት ረጅም ርቀት በመኖር የሚታወቅ አምላክ አይደለም፣ አይደለም። ትንሽ ነው ብልጭ የሚለው እዛም።
አይደለም። የበለጠ እንደውም እግዚአብሔር ይገርማችኋል፣ በህይወት ይታወቃል። በህይወት እስቲ ዝም ብላችሁ አስቡ ድንግል ማርያምን። እስቲ ድንግል ማርያም በሉ። እንዴ ድንግል ማርያም እኮ ታውቃላችሁ ትምህርት ቤት አልገባችም። ይሄን ታውቃላችሁ? ግን አልገባችም። ለሰንበት ተማሪዎች ድንግል ማርያም KG አልገባችም፣ elementary አልገባችም፣ high school የለም፣ ዩኒቨርሲቲ የለም። ድንግል ማርያም መምህር ገሌ ጋር ተማረች የለም፣ አናገኝም። እናቷ ቅድስት ሐና ገና በ3 ዓመቷ ነው ለቤተ መቅደስ የሰጠቻት። ግን የጥበብ ሁሉ ምንጭ የእውቀት ሁሉ ምንጭ የሆነውን ጌታ በማህፀኗ ተሸክመዋለች። ስሟ የተመሰገነ ይሁን። አንዳንድ ሰው ሞኝ ነው። ዶክተር ገሌ እኮ ምናምን ኦርቶዶክስ ሆነ ይላል እና በቃ አገኘው በቃ በምሁራዊ መንገድ ብሎ የሚያስብ ሰው አለ። ደካማ ሰው። አያችሁ፣ እግዚአብሔር ከዚህ ሩቅ ነው፣ ሩቅ ነው። ስለዚህ አንዱ ይሄ ነው። እንደ ተራ እውቀት እንዳ እግዚአብሔር አንዳንድ ሰዎች ምን ይላሉ? የሆነ ጥያቄ መጽሐፍ ቅዱስ ላይ አለ ይላሉ። የነገር ሃይማኖት ትምህርት ባይኖርስ ኦርቶዶክሳውያን እንኳን ይሄንን ልማድ እየለመዱ ነው። አደገኛ ልማድ ነው። ይሄ አደገኛ ልማድ ነው። እንዴት እግዚአብሔር በአንድ መጽሐፍ ቅዱስ ይጠቀልላል? እሱ እኮ እግዚአብሔር ነው። እግዚአብሔር ነው እሱ። የአንድ ንጉሥ ታሪክ እንኳን ከአንድ መጽሐፍ በላይ ይጻፍለትም እንዴ? ምድራዊ ንጉሥ አያችሁ። ስለዚህ እግዚአብሔር ከዚህ እንድንጠበቅ በቀላሉ እንዳንደፍረው በአእምሮአዊ ስጋዊ ፍለጋ መንገድ እጨብጠዋለሁ ብለን እንዳንታገለው። ስለዚህ እግዚአብሔርን ለማወቅ በዚህ መንገድ እንዳናየው። ሁለተኛው ከግለሰቦች ማታለል እንድንጠበቅ ነው። አሁን በጣም አስጨናቂ ዘመን፣ አሁን እኮ ለማረም እንኳን የተቸገርንበት ዘመን ነው። በጣም ይሄ ልክ አይደለም ለማለት ይሉኝታ የሚሸብብበት ዘመን ነው። አደገኛ ዘመን። ለምን? ሁሉም አዋቂ ነው። ሁሉም ትንንሽ መስኮቶች ከፍቷል። እኔ ጋ ነው እግዚአብሔር እንደ ዘይት እኔ ጋ ነው ያለው፣ እኔ ጋ ና እኔ ጋ። ከዚህ እንድንጠበቅ የት መሰላችሁ? በውጪ ብቻ አይደለም፣ እኛም ቤት የእኛን ለብሰው እኛን መስለው ከቤተ ክርስቲያን ልክና መንገድ ውጪ ሆነው እነሱ የፈጠሩት አዲስ እግዚአብሔር ያለ ይመስል modify አድርገው የሰሩት እግዚአብሔር እና የሚሰጡን አያችሁ። ከዚህ እንድንጠበቅ ነው። በኦርቶዶክሳዊ ልክ እንድንኖር መድኃኔዓለም ይርዳን። በዛ ልክ መኖር በቃ የሚያከብረው ያ ነው። በዚያ ልክ መኖር። ስለዚህ እነዚህ ሁለት መሰረታዊ ነገሮች ናቸው። መጥምቀ መለኮት ዮሐንስን ተመልከቱ። ቅዱስ ዮሐንስ መጥምቅ ገና በእናቱ ማህፀን ሳለ፣ ሳይወለድ ጽንስ ሳለ ገና ድንግል ማርያም ለሰላምታ ስትመጣ የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀኔ በደስታ ዘለለ ትላለች። በደስታ ያ ጠባብ ማህፀን መጋረጃ ሳይሆንበት በማህፀነ ድንግል ያለውን መረዳት የቻለበት ረቂቅ ተማህልሎ ይሉታል የነገረ መለኮት ሊቃውንት። ደጅ ጥናት ረቂቅ እግዚአብሔር በዚህ በግለሰቦች የእውቀት መንገድ የሚገኝ ቢሆን ለእኛ ሞዴል የሚሆኑ እነ አርስቶትል፣ እነ ፕሉቶ፣ እነ ሶቅራጥስ ነበሩ። በሳይንሱም ዓለም እነ ኒውተን እና አንስታይን ነበር ሊሆኑን የሚገባው። እነዚህ ትልልቅ ሰዎች ናቸው፣ አዋቂዎች ናቸው። የፍጥረትን መጋረጃ ገልጠው አንቱ የተባሉ ናቸው። ለትልልቅ አካዳሚክ እውቀት መሰረት የሆኑ ናቸው። እግዚአብሔርን ግን አላገኙትም፣ አላገኙትም። ምድራዊ እውቀት አእምሮን ይመግባል። እግዚአብሔርን የማወቅ መንገድ ጥበብ ይባላል። ይሄ ጥበብ ልብን የሚመግብ ነው፣ ሩቅ ነው። አእምሮን ብቻ አይደለም ለእውቀት የሚያሳድገው ልብንም ጭምር የሚያሳድግ። የርዕሰ መነኮሳት ተብሎ የሚጠራው አባ እንጦንስ ታሪኩን ስታነቡ አባ እንጦንስ ትምህርት ቤት አልገባም። አባ እንጦንስ ማንበብና መጻፍ እንኳን የቻለው ከምናኔ በኋላ ነው። ከምናኔ በኋላ። ትልልቅ ኦርቶዶክሳውያን ሊቃውንት ግን አባ እንጦንስን ምን ብለውታል? የበረሃው ፕሮፌሰር ብለው ጠርተውታል። እግዚአብሔርን በማግኘቱ። ስለዚህ ሰው እግዚአብሔርን የሚያውቅበት ይሄ ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ የሚጠቅመን ለዚህ ነው። ወደ ዋናው ጉዳይ ከመግባቴ በፊት እስቲ አንድ ጥያቄ ልጠይቃችሁ። ሴቶችን ነው የምጠይቀው። ሴቶች
አሁን እናንተ ርቧችሁ እንጀራ ለመብላት ወደ መሶባችሁ ሄዳችሁ፣ መሶብ ጋር ሄዳችሁ መሶብ ውስጥ ያለውን እንጀራ በሙሉ ትበላላችሁ? ትበላላችሁ? ለምን? የሚያስፈልገንን አይደለም የምንበላው፣ አንጀታችን የሚችለውን የሚያስተናግደውን ያክል አይደለም። ሰው ስለ እግዚአብሔር የሚያውቀው ልክ እንደሱ ነው። በልኩ ነው የሚያውቀው። ውሃ ጠምቷችሁ ወንዶች ውሃ ለመጠጣት ወደ ታንከር ሄዳችሁ በታንከር ያለውን ውሃ በሙሉ ትጨርሳላችሁ? አትጨርሱም። ስለ እግዚአብሔርም ሰው የሚያውቀው እንደዚያ ነው። በልክ ነው የሚያውቀው። በልካችን ስናውቀው ያላወቅነው ነገር ሁሉ ልክ አይደለም አንልም። አያችሁ፣ ይህ ሲገባ አሁን የዚህ ዘመን ችግር ያላወቀውን ነገር ልክ አይደለም ነው የሚለው። እኔ አላውቀውም አይደለም የሚለው፣ ልክ አይደለም ነው የሚለው። ስለዚህ ሰው እግዚአብሔርን የማወቅ ይሄ መንገድ እግዚአብሔርን የምናውቀው በአጭር ቃል ስነግራችሁ ለዘላለም ሕይወት ነው። ለምን አልኳችሁ? ለዘላለም ሕይወት፣ ለዘላለም ሕይወት ነው ሰው እግዚአብሔር የሚያውቀው። ጌታ በወንጌል ምን አለ? በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ይህች ናት ነው የሚለው። የምናውቀው እግዚአብሔርን ለዘላለም ሕይወት ነው። ለዘላለም ሕይወት እግዚአብሔርን የማያውቅ ሰው የዘላለም ሕይወት ገንዘብ ሊያደርግ አይችልም፣ አይችልም። ታዲያ እግዚአብሔር አምላካችንን የት ድረስ ነው የምናውቀው? የት ድረስ? በዓለማችን ላይ ሁለት ትልልቅ ጽንፍ ላይ የቆሙ እይታዎች አሉ ስለ እግዚአብሔር። ሁለት። አንደኛው እግዚአብሔር ፈጽሞ አይታወቅም የሚል ነው። ፈጽሞ ሊኖር ይችላል ግን አይታወቅም ይላል። አደገኛ እይታ ነው። እግዚአብሔር አይታወቅም የሚለው ሐሳብ እግዚአብሔር የለም ወደሚል ቀቢጸ ተስፋ ይመራል። ቤተክርስቲያን አትደግፈውም፣ ይሄን አውግዘዋለች ይሄን። ሁለተኛው ደግሞ እግዚአብሔር ልክ አንድ ሰው ሌላ ሰውን የሚያውቀውን ያክል ይታወቃል የሚል ጽንፍ ነው። ይሄ ደግሞ እግዚአብሔርን አሳንሶ ወደ ማየት ያመጣል። ይሄ ዩነሜስ የተባለ ሰው ፍልስፍና ነው። ከሱ ተነስቶ ነው ቤተክርስቲያን ያወገዘችው ነው። ራሴን የማውቀውን ያክል እግዚአብሔርን አውቀዋለሁ የሚል ነው። ሁለቱንም ጽንፍ ታወግዛለች ቤተክርስቲያን። አንደኛውን ምን ትመልሳለች? አይ እግዚአብሔር ይታወቃል፣ በፍጥረቱ ለፍጥረቱ ታውቋል እግዚአብሔር ትላለች። ሁለተኛው ደግሞ እግዚአብሔር የሚታወቅበት ወሰንና ልክ አለው። ስለዚህ ጠቅለል አድርጋ ቤተ ክርስቲያን ርኩብ ዘይትረከብ የሚገኝና የማይገኝ ትለዋለች እግዚአብሔር። እስቲ በሉ የሚገኝና በሉ እስቲ የማይገኝ። ይኸውላችሁ በባህሪው የማይገኝ፣ ሊገኝ የማይችል፣ በባህሪው ስም ራሱ የሌለው፣ በባህሪው ማንም ሰው ያላየው፣ ማንም ኪሩቤል ጸወርተ መንበር የመንበሩን የሚሸከሙ ኪሩቤል የሥላሴ መንበር የሚሸከሙ ናቸው። ኪሩቤል መላእክት ናቸው። እነሱ እንኳን ያልተመለከቱት። እንደውም መጽሐፍ የቤተክርስቲያናችንን መጻሕፍት ኪሩቤል የሥላሴ መንበር የሚሸከሙ ናቸው ይላል። እንደገና ደግሞ መጽሐፍ ቅዱሳችንም ይላል። ታዲያ ሊቃውንት ምን ይላሉ? ኪሩቤል የሥላሴን መንበር እንዴት ይሸከማሉ ብለው ይጠይቁና ሲመልሱ እግርን በጫማ እንደማጥለቅ ነው ብለው ነው የመለሱት በአጭር ቃል። አሁን እናንተን ልጠይቃችሁ፣ ጫማችሁ ተሸክሟችኋል ወይስ ተሸክማችሁታል? ጫማው ምን ብለነዋል? ተሸክመነዋል አይደለም? ጫማው እኛን የተሸከምነው ግን ጫማው ያገለግለናል አይደለም? ሥላሴንም ሊሸከም የሚችል ፍጥረት የለም፣ አገልግሎታቸውን ለመግለጥ እንጂ። ኪሩቤልንም የተሸከመ ማን ነው? ሥላሴ እግዚአብሔር። ታዲያ ሰው ይሄንን እግዚአብሔር እንዴት ነው የሚያውቀው? አንድ ቀን አንድ ሙሴ የተባለ ምስኪን ነቢይ በስተርጅና በግ እየጠበቀ ሳለ አምላካችን ተገለጠለት እና የተገለጠበት መንገድ አንድ ቁጥቋጦ ውስጥ ነው እና ቁጥቋጦ ውስጥ ቅጠል ነው። እሳት መጣ። እሳቱ ቅጠሉን ተዋህዶታል። ታዲያ ሙሴ ሲመለከት እሳቱም ቅጠሉን አልበላውም፣ የቅጠሉም የእርጥበት ኃይል እሳቱን አላጠፋውም። እንዴት ያለ ተአምር ነው! ሙሴ
በዚህ መንገድ እግዚአብሔር የተገለጠለት በጣም ብዙ ሊቃውንት ተርጉመዋል። በጣም የሚገርማችሁ ሙሴ በነበረበት ዘመን በዓለም በዚህ በአካዳሚኩ የምትታወቀው፣ በጥበብ የምትታወቀው ግሪክ ሳትነጥቃት በፊት ግብጽ ነበረች እና ሙሴ ግብፅን ሳይንስ አጥንቶ ስለመጣ፣ በዚያ መንገድ ያደገ ስለሆነ በሱ መንገድ መጣና እግዚአብሔር እንዲህ ተገለጠ። ሙሴ ደንቆት ሊመራመር ተጠጋ። ሲጠጋ እግዚአብሔር ምን አለው? ሙሴ ጫማህን አውልቅ አለው። ጫማህን አውልቅ። የእኛም ሊቃውንት ብዙ ተርጉመውታል። ብዙ ኦርቶዶክሳዊ ሊቃውንት ተርጉመውታል። በጣም አንዱና ጥልቅ ትርጉሙ ግን ምንድን ነው? ሙሴ አንተ በልብህ ያስቀመጥከውን የግብፅ ሳይንስ አውልቅና አምልከኝ፣ እኔ እንድታውቀኝ አምልከኝ። ካላመለከኝ፣ ካልተገዛልኝ አታውቀኝም። ዓለምን በምትመረምርበት መንገድ አታውቀኝም። አምልከኝ። ጫማ ማውለቅ ይጠይቃል እግዚአብሔርን ለማወቅ ማውለቅ። ይሄ ጫማ ማውለቅ ትህትና ነው። ኦርቶዶክሳዊነት ትህትና ነው። ኦርቶዶክሳዊነት በትዕቢት የሚታወቅ ምንም የለም። እኔ እሻላለሁ፣ እኔ በልጣለሁ፣ እኔ አውቀዋለሁ በማለት የሚደረስበት እግዚአብሔር የለም፣ የለም። ኦርቶዶክሳውያን፣ ኢትዮጵያውያን ኦርቶዶክሳውያን ትሁታን ናቸው። ዝም ብላችሁ ተመልከቱ። አክሱምንና ላሊበላን እንኳን እዩዋቸው። አክሱምን ያያችሁ ሰዎች አክሱም እንዴት ወዴት ነው የተሰራው? እየመለሳችሁልኝ ወደ ላይ ነው አይደል? በጣም ከፍ ያለ ነው አይደል? ላሊበላስ ወዴት? ወደ ታች። ይሄ የኢትዮጵያ ኦርቶዶክሳውያን ሕይወት ነው። ወደ ላይ የተሰራው አክሱም አልዕሉ አልባቢክሙ ነው። ልቡናችሁን ከፍ ከፍ አድርጉ፣ ልዕልና ነው። ወደ ታች የተሰራው ላሊበላ አትሕቱ ርእሰክሙ ነው። ራሳችሁን ዝቅ ዝቅ አድርጉ ነው። ልዕልናው ትዕቢት እንዳያመጣ፣ ትህትናው ደግሞ በራስ መተማመን እንዳያጠፋ። እመቤታችን ሕይወት ውስጥ ያየነው ይሄን ነው። እስመ ገብረ ሊተ ኃይለ ዐቢያተ ብላ ልዕልናዋን ገለጠች። በእኔ ታላቅ ስራን አድርጓልና ብላ አድራሻዋን፣ በመዳን ጉዳይ ላይ ያላትን አድራሻ አሳወቀችን። መልሳ ግን ምን አለች? እስመ ርእየ ሕማማ ለአመቱ ናሁ፣ የባሪያይቱን መዋረድ አሁን አይቷልና። አያችሁ፣ በቃ አይቷልና። ይሄ ነው በትህትና ውስጥ የሚገለጥ ነው ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ። ሙሴ ጫማህን አውልቅ አለው። አወለቀ ሙሴ ጫማውን። ከዚያ ተናገረ። ምን አለ እግዚአብሔር? የሕዝቤን ጩኸት ሰምቻለሁ፣ ላድናቸው ወርጃለሁ። አሁን ወደ ግብፅ እልክሃለሁ፣ ሕዝቤን ታወጣለህ ሲለው እኔ ማን ነኝ አለ ሙሴ። እኔ ማን ነኝ? የሚገርም ነው። እኔ ማን ነኝ? ማን ነን እኛ? ሙሴ እኔ ማን ነኝ ለምን እንዳለ ታውቃላችሁ? ሙሴ የተገኘው ከውሃ ነው። ያገኘችው የፈርዖን ልጅ ናት። ያሳደገችው ቤተ መንግስት ነው። ጡት ያጠባችው በዘዴ ገብታ እናቱ ናት። ሲያድግ እናቱ ስታጠባው መስማት ሲጀምር ምን ትለዋለች ሙሴን? ሙሴ አንተ የቤተ መንግስቱ ሰው አይደለህም። አንተ ይሄ መከራ የሚቀበለው ግፍ የሚበዛበት የዚህ ህዝብ ማንነት ነው ያለህ አንተ ትለዋለች። ፈርዖን ደግሞ ሙሴ አንተ የቤታችን ብርቅ ነህ፣ ንግስናውን የምትቀበል፣ የፈርዖንን ስልጣን የምትወስድ፣ በፈርዖን በኃይል የምታድግ እያለ ይነግረዋል። ሁለት ማንነት እየሰማ ኖሮ አሁን እግዚአብሔር ደግሞ እኔ እልክሃለሁ ሲለው እኔ ማን ነኝ አለ። ፈለገ ማንነቱ። የእግዚአብሔር መልስ ምን እንደሆነ ታውቃላችሁ? ከአንተ ጋር ሆናለሁ አለ። ያንተ ማንነት ወዳጄ፣ የአንድ ኦርቶዶክሳዊ ማንነቱ እግዚአብሔር ነው። ስሙ የተመሰገነ ይሁን። አዎ እግዚአብሔር ነው። ሙሴ ማለት አባቶች የስሙ ትርጉም ከውሃ የተገኘ ማለት ነው። እስራኤላውያን በጣም የሚገርማችሁ ለስማቸው በጣም ይጨነቃሉ። ለህልውናና ለስማቸው እስራኤል በጣም እስራኤላውያን በባህላቸው እየጮሁ ነው የሚያወሩት። እየጮሃሉ አለው ነው የሚሉት። የላችሁም ስለሚባሉ ቁጥራቸው ትንሽ ስለሆነ ዓለም ላይ ተጽዕኖ ለመፍጠር። እንደውም አንድ ሰው ምን ሲናገር ሰምቼዋለሁ። አንድ ስልጠና ላይ አንድ እስራኤላዊ እቃ ተሸክሞ እየሄደ አንተ ቦታ ብትጠይቀው መንገድ ያሳየኝ ብትለው እቃውን ያወርደውና አላቅልህም ይልሃል። እቃ እኮ ማውረድ አይጠበቅበትም። አለው ነው። ተመልከቱ። አሁን ሙሴ ግን ማለት ምን ማለት መሰላችሁ? ከውሃ የተገኘ። አይገርማችሁ? እግዚአብሔር ከአንተ ጋር ሆናለሁ ያለው ከውሃ የተገኘው ሙሴ እጓለ ማይ ነው ሙሴ። አሁን ሰው እግዚአብሔርን ማግኘት ያቻለው የተሰበሰበበት ወንዝ አለው፣ መጠሪያ አለው፣ መመኪያ አለው። እኔ ሸዋ ነኝ ይላል፣ እኔ ጎንደር ነኝ ይላል፣ እኔ ጎጃም ነኝ ይላል፣ እኔ ትግሬ ነኝ ይላል፣ እኔ ጋሞ ነኝ ይላል፣ እኔ ምና ይላል። እንዲህ የሚል ሰው እግዚአብሔር ማንነቱ ሊሆን አይችልም፣ አይችልም። እኔ ማን ነኝ ሲል እግዚአብሔር ከአንተ ጋር ሆናለሁ። ከዚያ ሙሴ ምን አለ? ምልክትን አሳየኝ አለው። ምልክት አሳየኝ ሲለው በእጅ ምን ይዛል አለው። በትር ጣለው አለው። ሲጥለው በትሩ እባብ ሆነ። ደነገጠ ሙሴ። በእጁ የያዘው በትር ነው እባብ የሆነው። ሲጥለው በትር ሆነ። አንሳው አለው። ሲያነሳው እባብ ሆኖ ሲያነሳው ተመልሶ በትር ሆነ። አሁን ሙሴ ገባው። የተገለጠው ኃያል እንደሆነ ገባው። የተገለጠው ከፈርዖን ኃይል የሚበረታ እንደሆነ ገባው። እንደሚያሸንፍ ገባው። ግን ሙሴ መተዋወቅ አለበት። ምን አለ ሙሴ? ጥሩ እኔ ገብቶኛል፣ ወደ ህዝቡ ሄዳለሁ። ግን ህዝቡ ማን ነው የላከህ ቢሉኝ ስምህን ማን ልበላቸው? ትልቅ ጥያቄ ነው። ማን ያለው ይመስላችኋል? አምላካችን ማን ያለው ይመስላችኋል? ስም ማን ነው? እናንተ አንድ ሰው ጋር መንገድ ላይ ተገናኝታችሁ በሆነ ጉዳይ ከተግባባችሁ በኋላ በል እንተዋወቅ፣ ወዳጅ እንሁን፣ እገሌ ነኝ እገሌ ነኝ እንባባላለን አይደለም? እግዚአብሔርን ጠየቀው፣ ስምህ ማን ነው አለው። እግዚአብሔር ያለው ይመስላችኋል? አላለውም። ስምህ ማን ነው ሲለው ዘሃሎ ወይሄሉ፣ ያለና የሚኖር ኤሎሂም፣ ያለና የሚኖር የማይደረስበት። የሚገርም ነው። አሁን እኛ እግዚአብሔር የሚለው ስም እሱን የሚመጥነው ይመስላችኋል? ከባህሪው የተነሳ የሚመጥነው ስም አይደለም። እግዚአብሔር እንለዋለን፣ አማኑኤል እንለዋለን፣ ኢየሱስ እንለዋለን፣ መድኃኔዓለም እንለዋለን። እነዚህ ሁሉ ስሞች እርሱን የሚመጥኑት አይደሉም። ለምን መሰላችሁ? በፊደል የሚቀረጹ ናቸው፣ በሰው ከንፈር የሚጠሩ ናቸው። እግዚአብሔር ደግሞ በሰው አእምሮ ከመጠቅለል በላይ ነው፣ በላይ ነው። ለዚህ ነው አንድ ሊቅ ምን ይላል? አንተ ከሺህ በላይ ስሞች አሉ፣ አንዱም ግን አንተን አያሳየህም ይላል። አንዱም። ታዲያ ይህን አምላክ በምን እናውቀዋለን? ያለና የሚኖር ነኝ አለው። ይህን ሲለው ሙሴ ተጨነቀ፣ ተጨነቀ። ከዚያ ሩቅ እንዳይሆንበት ሙሴ እግዚአብሔር ምን አለ? እንዲህ አለው፣ በል ሙሴ ለእስራኤል እንዲህ በላቸው፣ የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ ከአብርሃም ጋር የነበረ ከይስሐቅ ጋር የነበረ ከያዕቆብ ጋር የነበረ እርሱ ላከኝ በላቸው። ስሜ እግዚአብሔር ይባላል። ይሄ ስም ለመታሰቢያ ይሁናችሁ። ለምን ይሁናችሁ? አልሰማኋችሁ? አያችሁ፣ ይሄ ስም መታሰቢያ ነው እንጂ የሚመጥነው አይደለም። አንዳንድ ሰው በጣም እንዲጨምርለት ኢየሱስዬ ብሎ ያቆላምጠዋል። ጅል ነው አይል የለም። ተመልከቱ፣ እግዚአብሔር ከኛ ጋራ ከፍጥረቱ ጋራ የሚገናኝበት መንገድ መግቦት ማዳን ወይም ግብረ ባህሪ ይባላል። በማዳኑ፣ በመመገቡ፣ በመጠበቃው መንገድ ነው የሚገናኘን እግዚአብሔር። ለኛ ልክ በሆነ መንገድ ነው የሚገናኘን እንጂ በባህሪው ከማንም ጋር እግዚአብሔር ተገናኝቶ አያውቅም። ማንምም አይቶት አያውቅም። ማንም። ይሄን አምላክ እንዴት ነው የምናውቀው ነው ጥያቄው። እንዴት ነው የምናውቀው? ማንም። አያችሁ፣ እግዚአብሔር ከባህሪው የተነሳ ለሱ የሚበቃው ቦታ የለም፣ የለም፣ የለም። አሁን እዚህ ያው ገብረ መንፈስ ቅዱስ ቤተክርስቲያን ትልቅ ካቴድራል እዚህ ይታነጻል። ያው እዚህም ትንሽ ቤተ መቅደስ አለ። እግዚአብሔር ይሄ ይጠበኛል ያኛው ይሰፋኛል አይልም፣ አይልም። ከባህሪው የተነሳ እንደውም ያለን የምትሰሩልኝ ቤት እንደምን ያለ ነው? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ግን እግዚአብሔር ፍቅር ነው። እስቲ ፍቅር ነው በሉ። ምንድን ነው እግዚአብሔር? እግዚአብሔር ፍቅር ስለሆነ በመካከላችሁ አድር ዘንድ መቅደስ ስሩልኛል። አሁን እግዚአብሔር በመቅደሳችን የሚያድረው ፍቅር ስለሆነ እንጂ ቦታው ስለበቃው አይደለም፣ አይደለም። እግዚአብሔር በመካከላችን የሚገኘው ፍቅር ስለሆነ እንጂ ይሄ የኛ ማንነት ስለበቃው አይደለም። ስለዚህ እግዚአብሔር ከባህሪው የተነሳ ለሱ የሚበቃው ስም የለም፣ ለሱ የሚበቃው ቦታ የለም። ሙሴ ይሄን ሰማ። እስራኤላውያንን ከግብጽ ይዞ ወጣ። አንድ ቀን እስራኤልን መንገድ ላይ ይዟቸው እየተጓዘ ሳለ በጣም ብዙ ተአምር ካደረገ በኋላ እግዚአብሔር ምን አለው? ለሕዝቡ እንዲህ በለው፣ ከ3 ቀን በኋላ በሲና ተራራ እገለጣለሁ እና ማንም ሰው ባል ከሚስቱ ጋር አብሮ እንዳይተኛ፣ ሚስትም ከባሏ ጋር እንዳትተኛ፣ ገላቸውን ይታጠቡ፣ ልብሳቸውን ይጠቡ፣ ራሳቸውን ይቀድሱ፣ እንዲህ ባለ መንገድ ይጠብቁኝ አለ። ሙሴ ይህን አዋጅ ተናገረ። አዋጁን ከተናገረ በኋላ እግዚአብሔር በሶስተኛው ቀን የሚገለጥበት ሰዓት ሲደርስ ለሕዝቡ እንዲህ በለው አሁን አለ፣ የምገለጥበት ሰዓት ደርሷል። ተራራውን ማንም ሰው እንዳይነካ፣ ተራራውን የነካ ፈጽሞ ይሞታል፣ በሕይወትም ቢተርፍ በፍላጻ ይወጋል፣ በድንጋይ ይወገራል አለ እግዚአብሔር።
ይሄንን ከተናገረ ሙሴ አወጀ። ከዚያ በኋላ እስራኤል ምን ተመለከቱ? አንድ ደመና እሳት የከበበው። ምን የከበበው አልኳችሁ? እሳት የከበበው ምን? እሳት የከበበው ደመና አይታችሁ ታውቃላችሁ? የለም አይደለም? ደመና ካየን ዝናብ ሲያረግዝ ጥቁር ነው፣ ከዚያ ጻዳ ነው፣ ነጭ ደመና ነው የምናየው አይደለም? እሳት ከቦታል። አሁን እስራኤል ደነገጠ፣ ፈራ። እንደ እንኳን ተራራውን ሊነካ ምን አይነት መዓት ሊወርድብን ነው ብሎ ሸሸ። ከዚያ ሙሴን ምን አለው? አንተ ና አለው፣ ና አለው አንተ። ሙሴ ሲሄድ ተራራው ጋር ተራራው እግር ስር አንድ ብርሃን አየ። ብርሃን ዝም ብላችሁ እንደ ጨረቃ አስቧት። አሁን ጨረቃ ምንም ሳትጎዳን ከላይ ወርዳ እዚህ መሀላችን ቁጭ ብትል አይደንቃችሁ? እንዲህ ተመለከተ ሙሴ እና ደንቆት ቆመ። መሄድ አልፈለገም። ዝም ብሎ ተደንቆ እንደ ጅል ያን ሲመለከት ምን አለው እግዚአብሔር? ሙሴ ከዚህ የሚበልጥ ታያለህ፣ ዝም ብለህ እለፍ አለው እግዚአብሔር። ከዚያ አለፈ። አድናቆት ካተረፈበት ቦታ አለፈና ደመናው ጋር ሲደርስ አድናቆቱ በፍርሃት ተለወጠበት፣ ፈራ። ሲፈራ ምን አለው እግዚአብሔር? እኔ ካንተ ጋር ነኝ አለው፣ እለፍ አለው። እሳት የከበበውን ደመና እንዳለፈ ሙሴ ምን አለ? ጨለማ ገጠመኝ አለ። እሱ ነው የነገረን። ምን ገጠመኝ አልኳችሁ አለና በጨለማ ውስጥ እግዚአብሔር ነበር አለ። ነቢዩም ብሏል፣ ወረሰየ ጽልመተ ስዋሮ፣ መሰወሪያውን ጨለማ አደረገ ይላል። አያችሁ፣ ጨለማ ገጠመኝ አለ። በጨለማ ውስጥ ምን ያደርጋል እግዚአብሔር? ይሄ ሁሉ እኮ ፍለጋ እኮ ነው። ፍለጋ ምን ያደርጋል በጨለማ ውስጥ? ጨለማ እኮ የብርሃን አለመገለጥ ነው። እንኳን በእግዚአብሔር ፊት ጨለማ በዚህ ፓውዛ ፊት እንኳን ጉልበት የለውም። ታዲያ ምን ያደርጋል ሙሴ እግዚአብሔር ጨለማ ውስጥ? አንድ ሊቅ እንዲህ ብሎ ጠየቀና ጎርጎርዮስ ዘኑሲስ ይባላል። ኒሳ የምትባል ሀገር ሊቀ ጳጳስ የሆነ ጎርጎርዮስ ምን አለ? ይሄ አባት አይ አለ፣ ሙሴ የተመለከተው አለ ጨለማ አይደለም አለ። ሙሴ ያንን ደመና ከተሻገረ በኋላ ሊያየው የማይችለው ጥልቅ ብርሃን የገጠመው አለ። አሁን እናንተ ወደ ፀሐይ ትክ ብላችሁ ማየት ትችላላችሁ? አትችሉም አይደል? ተመልከቱ፣ አይናችን አይችልም። ሙሴ ያ ብርሃን ሊመለከተው ስላልቻለ ምን አደረገ? አይኑን ከደነ አለ። ሰው አይኑን ሲጨፍን ምን ይሆንበታል? ይሄን ነው ጨለማ ያለን እንጂ እግዚአብሔር ጨለማ አይደለም አለ። ስሙ የተመሰገነ ይሁን። አይደለም። እዚያ ጋር ከደረሰ በኋላ ሙሴ ያን ብርሃን ካየ በኋላ ሲወርድ ምን አለ መሰላችሁ? ኦሪት ዘጸአት ምዕራፍ 32 ላይ እባክህ ግርማህን አሳየኝ አለው። ናፍቆት ነው። በተጠጋው ቁጥር ናፈቀው። ወዳጆቼ ይኸውላችሁ ስሙን በጠራችሁት ቁጥር እግዚአብሔር ይናፍቃችሁ። ለሱባኤ በተሰባሰባችሁ ቁጥር አሜን አይደለም እናንተ ውሰዱት። እንደ ጴንጤ ደጋግማችሁ አሜን አትበሉኝ። እዛ እንትን እዛ የቆምኩ ነው የመሰለኝ። አንዴ አሜን ካላችሁ በቂ ነው። እዚህ እንትን አሜን ርካሽ አይደለም፣ እኛ ጋር ውድ ነው። አሜን ለማለት ራሱ አይደል? እንደው በካህናት ዓለም እንደውም አሜን ውድ ነው። ይገርማችኋል። አሜን እናስብላለን እንጂ እኛ አዎ ይበቃናል። ግን ይኸውላችሁ ተመልከቱ፣ መናፈቅ እግዚአብሔርን አያችሁ፣ መናፈቅ ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ዘወትር አንተን ትናፍቃለች አለ ነቢዩ። ዋልያ ወደ ውሃ ምንጭ እንደሚናፍቅ ማለት ዋልያ የሚኖረው ተራራ ላይ ነው። ውሃ ለመጠጣት ይወርዳል። ውሃውን ጠጥቶ ተመልሶ ወደ ተራራው ሲወጣ እንደገና ውሃ ይጠማውና ወደፊቱን ያዞራል። እግዚአብሔርን እንዲህ መናፈቅ ሙሴ ናፈቀው በቃ። ስለዚህ ምን አለ? እባክህ ፊትህን ግርማህን አሳየኝ አለው። አሳየኝ ሲለው እግዚአብሔር እንዲህ አለው፣ ሙሴ አንተን በሰንጣቃው አለት መካከል አኖርሃለሁ። በዚያ በኩል ሳልፍ እጄን በላይህ እጭናለሁ። ይሄ መለኮታዊው ነጸብራቅ እንዳያገኝህ እጄን በላይህ እጭናለሁ። በዚያ ሳልፍ ጀርባዬን ታያለህ አለው። ምን እያለው እንደሆነ ታውቃላችሁ? እግዚአብሔር ሙሴ እየጠየቀ ያለው በግርማ ልመልከት ነው። እግዚአብሔር ደግሞ አይ በአባትነት ልገለጥልህ እያለ ነው። ለምን? እግዚአብሔር በግርማ ከተገለጠ ዳኛ ሆኖ ነው የሚገለጠው። እኛ ተከሳሾች ነን። ማን ፊቱ ይቆማል? ማን? እግዚአብሔር አባት ሆኖ ሲገለጥ ልጆች ሆነን በፊቱ እንቆማለን። ስሙ የተመሰገነ ይሁን። ይሄ ቸርነቱ ይባላል እግዚአብሔር። ተመልከቱ። ለዚህ ነው እግዚአብሔር ቅድም ያልኳችሁ አንረዳውም፣ ግን ይጣፍጠናል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር ይላል ዳዊት። እግዚአብሔር ቸር እንደሆነ ቅመሱት ይላል። ይሄ ሰንጣቃው አለት ክርስቶስ ነው። የአለቱ መሰንጠቅ መከራው ነው።
ስለዚህ በኦርቶዶክሳዊ ትምህርት የእግዚአብሔርን ክብር በክርስቶስ ማንነት አይተናል። የእግዚአብሔርን ሐሳብ በክርስቶስ ትምህርት ሰምተናል። ስለዚህ ተመልከቱ፣ ሙሴ ይህን ያህል ናፈቀ እግዚአብሔርን ለማየት። የደረሰው ግን ሙሴ አንድ ብርሃን ጋር ነው። ታዲያ እግዚአብሔርን ሰው እንዴት ነው የሚያውቀው? ሶስት አባቶች ያስጠነቅቁናል። ሶስት አባቶች፣ አንደኛው ቅድም የጠቀስኩላችሁ ጎርጎርዮስ ዘኑሲስ ነው። ሁለተኛው ቄርሎስ ዘኢየሩሳሌም ነው። ሶስተኛው አባ ሕርያቆስ ነው። በቅዳሴ ትሰሙታላችሁ። አሁን የእመቤታችን ጾም እሱ ነው የሚቀደስ። ስለዚህ ተመልከቱ፣ አባ ጎርጎርዮስ ዘኑሲስ ምን ይላል? ስለ እግዚአብሔር ለመናገርም ይሁን ለመስማት ባሰባችሁ ጊዜ ራሳችሁን ካዱ ይላል። አስተማሪውንም ተማሪውንም ያስጠነቅቃል። ካዱ ማለት እውቀትም ካለ እውቀትህን ካደው። ለምን? የበለጠ እንዲበራልህ እግዚአብሔር። ሀብት ካለ ሀብትህን ካደው፣ የበለጠ እግዚአብሔር እንዲቀብርህ። ስልጣን ካለ ስልጣንህን ካደው፣ እግዚአብሔር ካንተ ጋር እንዲሆን። እሱ ለትሑታን ጸጋን ይሰጣል ተብሎ ነው የተጻፈለት። ስለዚህ ካዱ አለና ምድርን ተመልከቱ አለ። ተመልከቱ ምድርን፣ ክረምትና በጋ ሲፈራረቅ ተመልከቱ፣ ወቅት ጠብቆ ሳይዛባ በዚህ ውስጥ ይውታል እግዚአብሔር። ከዚያ ህዋ ላይ ተቀመጡ አለ። የሰማይ ጌጦች ከዋክብትን እዩዋቸው፣ ፀሐይና ጨረቃን እዩ፣ ማታና ጠዋትን ሲያፈራርቁ። ከዚያ አለፍ ስትሉ ዓለመ መላእክት አለ። መኳንንት፣ ኃይላት፣ ስልጣናት የተባሉትን ታያላችሁ። እግዚአብሔር ና ሳይለው አንዱ መልአክ ሄዶ ተልእኮ ሲፈጽምለት ትመለከታላችሁ። ከዛ አለፍ ስትሉ አንድ ያልተወሳሰበ የማይከፋፈል ነገር ግን የሰውን የነፍስ ቁስል የሚያክም ጥልቅ ብርሃን ታያላችሁ። እሱ ጋር ስትደርሱ ሰግዳችሁ ትመለሳላችሁ። ያ ጥልቅ ብርሃን ምን ይባላል? የእግዚአብሔር ማዳን ይባላል። እስቲ የእግዚአብሔር ማዳን በሉ እንጂ ራሱ እግዚአብሔር ማንም አያየው ማንም። ሁለተኛው ቄርሎስ ዘኢየሩሳሌም ነው። ይሄ አባት ደግሞ ምን አለ? ስለ እግዚአብሔር በተጠየቅን ጊዜ አለማወቃችንን እንናዘዛለን አለና አለማወቃችን ደግሞ የእውቀት ሁሉ ጥግ ነው አለ። የሚገርም ቃል ነው። እስቲ በሉት፣ ስለ እግዚአብሔር በሉ እስቲ፣ በተጠየቅን ጊዜ አለማወቃችንን እንናዘዛለን። አለማወቃችን የእውቀት ሁሉ ጥግ ነው። እግዚአብሔር ነው እሱ እግዚአብሔር ነው። ፊዚክስ አይደለም፣ ኬሚስትሪ አይደለም፣ ባዮሎጂ አይደለም። እግዚአብሔር ነው። እግዚአብሔር ምን አለ አባ ሕርያቆስ? በደንብ ታደምጣላችሁ፣ ግን ቅዳሴውን ትመሰጣላችሁ። ነገረ ሥላሴን መርምሮ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው፣ ለዓለም ሁሉ የሚያበራ አንድ የሆነ ፀሐይ ነው፣ አብ እሳት ነው እያለ ሄዶ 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 በኋላ ወደ ነገረ ስጋዌ ሲመጣ አንዲት ብላቴና አየ፣ የ15 ዓመት እና የመለኮትን ጉዳይ እያየ ነው። አንዲት ትንሽ ምስኪን አየ እና ደንቆት ምን አለ? ድንግል ሆይ አለ፣ ለመሆኑ ሰባቱ የእሳት መጋረጃ በማህፀንሽ በወዴት ተዘጋጀ? በግራ ነው በቀኝ፣ በኋላ ነው በፊት? ጠየቀና ይህንን ባሰብኩ ጊዜ ሕሊናዬ የልጅሽን የባህሪውን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማህበል ያማተዋል አለ። ይህንን ባሰብኩ ጊዜ ልቡናዬ በነፋሳት ትከሻ ተጭኖ ሊበር ይወዳል። የአብርህትን ጥልቀታቸውን የሰማዩን ርዝመቱን ሊለካ ይፈልጋል፣ አቅቶት ደክሞት ይመለሳላልና አሁንስ የገናንነቱን ነገር አንመራመራል። ታዲያ ሰው ይሄን አምላክ እንዴት ነው የሚያውቀው? ጠይቃችሁ ታውቃላችሁ? ኦርቶዶክሳዊ እንደዚህ ወዳጄ ገበያ ዕቃ ልትገዛ ሄደህ አንድ ፓስተር ጎረምሳ በጮኸ ቁጥር የምታገኘው ይመስላል? No። አያችሁ፣ ይሄንን አምላክ ለማወቅ የሚፈልግ ኦርቶዶክሳዊ መንገድ አለ። ይሄ መንገድ ብዙ ነው። እኔ አምስቱን ብቻ አጠር አጠር አድርጌ ልንገራችሁ። የኔን አምስት ማለት ነው። ሌሎች መምህራን ይጨምሩበታል። አምስት። የመጀመሪያው እግዚአብሔርን ለማወቅ መፍራት። እስቲ መፍራት በሉ። የጥበብ ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። ጥበብ ማለት እውቀት ማለት ነው። የእውቀት መጀመሪያ እግዚአብሔርን መፍራት። ሰው እግዚአብሔርን የማይፈራው ስለማያውቀው ነው። የለመደው ስሙን በመጥራት ነው። በሐሰት ሲምልበት፣ ሰው ለማስገደል ሲምል፣ ሲያማበት፣ ሲያማ ቁጭ ብሎ የእግዚአብሔርን መልክ እያማ እግዚአብሔርን ይላል። አይገርምም? ግን አያውቀውማ፣ አያውቀውም፣ አይፈራውም እግዚአብሔርን። ሰው እንፈራዋለን፣ ስናመልከው እንፈራዋለን፣ እግዚአብሔርን እንፈራዋለን። እኛ ጥሩ መጠለያዎች አሉን ቅዱሳን።
አዎ፣ አንዳንዶቻችን ለስንፍናችንም እንጠቀማቸዋለን እነዚህን ቅዱሳን። እግዚአብሔርን ግን መፍራት፣ እግዚአብሔርን የማይፈራ ሰው እግዚአብሔርን ሊያውቀው አይችልም። ኦርቶዶክሳውያን እግዚአብሔርን መፍራት፣ በትዳራችን እግዚአብሔርን መፍራት፣ ከጎረቤቶቻችን ጋር ባለን ግንኙነት እግዚአብሔርን መፍራት፣ በአምልኳችን እግዚአብሔርን መፍራት፣ ስናስቀድስ መፍራት፣ መፍራት፣ እግዚአብሔርን መፍራት። አሁን ቅድም ሲነገር፣ ቅድም ብያችኋለሁ። እኔ ማስታወቂያው ሲነገር ሸማቀቅ ነበር ያልኳቸው አንዱ መዝሙር ሲዘመር እንቀርጻለን። እኛ ቱሪስት ነን? ነን? ቆይ ዝማሬ አምልኮ አይደለም? ማሸብሸብ አይገባንም? ማጨብጨብ አይገባንም? ታዲያ አሁን ይሄ በማስታወቂያ ተው መባል ነበረብን? ለምን በሉ አናውቀው። እኔ እንደው ዘማሪያኑ ያሳዝኑኛል። እኛም መቼም ዝም ብላችሁ ስለምትሰሙን ችግር የለም፣ ተገላግለናል በደህና ጊዜ። እውነት አጨብጭቡ በእጃችሁ ይላል። እንዴት እንዴ! አይኮ አምልኮ እኮ ነው። አያችሁ፣ ቅዳሴ ላይ ቆመን ቆመን ተመልከቱ፣ ተመልከቱ፣ ቄሱ ጫማውን እዛ ድረስ እዛ ድረስ አድርጎት ሲገባ ታያለሽ ይላል። ምን አገባን እኛ? ምን አገባን? አናስቀድስም። አያችሁ፣ እኛ የእሱ መዝገብ ቤት ሰራተኛ ሆነን ቁጭ። አይን አንሶት እግዚአብሔር። አዎ፣ አቤት እግዚአብሔርን ግን ሰውን ቆጣሪ ቢያደርገው ኖሮ ሰው ይተርፍ ነበር። ወላዲት አምላክን ይተርፍ ነበር ሰው። እንዲሁ እግዚአብሔር ቸርነቱ ድንቅ ነው እንጂ በሰው እጅ አልጣለንም። ዳዊትም ያለው ይህን እኮ ነው። በሰው እጅ ከመውደቅ አለ። ከባድ ነው። እግዚአብሔርን አይፈራም ሰው እንዴ። አሁን እስቲ ተመልከቱ፣ ቲክቶኩ ላይ፣ ፌስቡኩ ላይ፣ ምናምኑ ላይ፣ ዩቲዩቡ ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲሳደብ ጀምሮ ሲሳደብ ጨርሶ ክብሩን እግዚአብሔር ይውሰድ ይላል። አያሳዝንም? ይሄ እንዴት ነው እግዚአብሔር ይሄን የሚጋራው? አያችሁ፣ ሰው እግዚአብሔርን ካልፈራው አያውቀው። አንድ ኦርቶዶክሳዊ እግዚአብሔርን የሚፈራ መሆን አለበት። ምንም ነገር ሲጠቀም ቤተክርስቲያን ተው ስላለች አይደለም። እዚህ ስልካችን ላይ የሆነ ነገር ስናይ እግዚአብሔርን ፈርተን የማይጠቅመንን ትተን የሚጠቅመንን ይዘን ለምን እንድናውቀው። ሁለተኛው እግዚአብሔርን ለማወቅ ማክበር። እስቲ ማክበር በሉ። ቅዱስ ጳውሎስ ምን ይላል? እንዲህ ይላል፣ እናንተ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ ያለ የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን? ይልና ስለዚህ አምላካችሁን በስጋችሁ አክብሩት ይላል። በህዋሳቶቻችን ሁሉ ማክበር፣ በስጋም በነፍስም በመንፈስም እግዚአብሔርን ማክበር። ስንቶቻችን እናከብራለን አይደል? እኔ እዚህም የምታስተናግዱ ልጆች እግዚአብሔርን በማክበርና በጸጥታ ማገልገል አለባችሁ። አገልጋዮችም እውነት እንደ ወንድም መክራችሁ እግዚአብሔር በጣም ጥልቅ ጸጥታ ይወዳል። በጣም የተገለጠባቸውን ቦታዎች ብታዩ እግዚአብሔር የጸጥታ ቦታዎች ናቸው። ገበያ መሃል አናየውም እግዚአብሔርን። ገበያ መሃል ክርስቶስን ያየነው በተግሳጽ ነው፣ በትምህርት ነው። እግዚአብሔር ከኛ ጋር እንዲሆን ተረጋግተን ሱባኤ እንደሆነ እኛም አንሰማም። ያም አቺ በዚህ ሂጂ አንተ በዚህ ሂድ፣ እንደው ምንድን ነው ቤተ ክርስቲያን ይኸውላችሁ ሁለት አባቶች ጓደኛማቾች ናቸው እና ቤተ መቅደስ ለጸሎት ሄዱና ለጸሎት ሄደው ገቡ። ቤተ መቅደስ ጸሎት አድርገው አንደኛው ቶሎ ወጣ፣ አደረገ፣ አመሰገነ፣ ወጣ። አንደኛው ቆየበት በጣም ቢጠብቀው አይመጣም፣ ቢጠብቀው አይመጣም። ምን ቸግሮት ነው? ምን እየጠየቀው ነው እግዚአብሔር? ይሄ ወንድሜ ይሄ ጓደኛዬ ለእኔ ምንም አልነገረኝም። ምንድን ነው የተቸገረው? ይሄን ያህል ጊዜ አንድ ሰዓት አካባቢ ቆይቶ ወጣ እና ሲወጣ ወንድሜ ምን ቸግሮ እግዚአብሔርን ምን እየጠየቅከው ነበር? ምንም አልቸገረኝም አለ። ምንም እዴ ምንም አልጠየቅከውም? አዎ ምንም አልጠየቅኩትም። እና አንድ ሰዓት በላይ ምን ታደርጋለህ? እኔ እግዚአብሔር እንዲያየኝ ስፈቅድለት እሱም እንዳየው ሲፈቅድልኝ ሳየው ሲያየኝ ቆየን። አይገርማችሁም? ይሄ ኦርቶዶክሳዊ መንገድ ነው። መጯጯህ ኦርቶዶክሳዊነት አይደለም፣ አይደለም። በቤተክርስቲያን መጯጯህ ይህ ልክ አይደለም። እሺ ኧረ በጣም ትልልቅ እናቶች አሁን ፌስቡኩ ላይ ታቸው፣ ቲክቶኩ ላይ ታቸው 50 ዓመት የሞላቸው እናቶች ሰነድ እንደሆነ አያውቁም። ከኋላ ስዕለ ማርያም አድርገው አንገታቸው ላይ መስቀል አንጠልጥለው ሲደንሱ ሲያመሹ አያፍሩም። ይሄ አያስቅም። ይሄ ህመም ነው። እማምላክ ይሄ ህመም እንዴ! ብልግና ሲያወሩ follower ለማግኘት ብልግና። የሚገርመው አንገታቸው ላይ ማህተቡ መታየቱ አያሳዝንም? ይሄ ደግሞ እንዴት ያማል! እንዴት ወጣቶች ወንዶች ኦርቶዶክሳውያን አንገታቸው ላይ ትልልቅ መስቀል ያደርጋሉ። ጥሩ ነው። ይሄ መጾር የሚፈልግ መሸከሚያ የሚፈልግ መስቀል ያደርጋሉ። ታቱ ይነቀሳሉ። መስቀል ጥሩ ነው። ውጪ ይዛ ግን እናት እንዲቱን ብሎ ሲሳደብ አያፍርም፣ አያፍርም። ቅዱስ ያዕቆብ ይሄንን ነው ምን ይላል? ባቲ ንባርኮ ለእግዚአብሔር አብ ወባቲ ንረግም ለእጓለ እመሕያው ዘበአርአያ እግዚአብሔር ተፈጥረ። በዚህ ምላሳችን እግዚአብሔር አብን እናከብርበታለን፣ በዚሁ ምላሳችን በእግዚአብሔር መልክ የተፈጠረውን ሰው እንሰድብበታለን አለ። እግዚአብሔርን ለማወቅ ማክበር። ወደ ወንድሞቼ እንዲህ በሉት እግዚአብሔርን ሲም እግዚኦ ዐቃቤ ለአፉየ፣ አቤቱ ለአፌ ጠባቂ አኑር። እስቲ በሉ አቤቱ በሉ እስቲ ለአፌ ጠባቂ አይኑር አኑር። አዎ ስሙ በእኛ ይሰደባ። በእኛ ሲሰደብ ስሙ አያሳዝናችሁ? በእኛ እግዚአብሔር ሲሰደብ ማክበር። ሶስተኛው እግዚአብሔርን ለማወቅ የንስሐ መንገድ መጀመር ነው። በኦርቶዶክሳዊ ትምህርት ያለ ንስሐ እግዚአብሔር አይታወቅም። ያለ ንስሐ የንስሐ መንገድ ልብን ንጹህ የማድረግ መንገድ ልብን እነዚያ ሶስቱ መንገዶች ቅድም ሙሴ የሄደባቸው ታችኛው ያለው እግረ ደብር ያለው ብርሃን ንጽሐ ሥጋ ይባላል። መሀል ላይ ያለው በእሳት የተከበበ ደመና ንጽሐ ነፍስ ይባላል። ጫፍ ያለው ጨለማ ንጽሐ ልቡና ይባላል። ሰው እየረቀቀ እነ ገብረ መንፈስ ቅዱስ የደረሱበት ማለት ነው። በፍጹም እግዚአብሔርን መምሰል ንጽሐ ሥጋ ታች ነው፣ እግረ ደብር ነው። እኛ እግረ ደብር እንኳን አልደረስንም ማለት ነው። አያችሁ፣ ንጽሐ ነፍስ የሚባለው ደግሞ የቅዱሳት መጻሕፍትን ምስጢር የመረዳት ማለት ነው። መጽሐፍ ቅዱሳችን ምን ይለናል? ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። የማቴዎስ ወንጌል ምዕራፍ 5 ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። እግዚአብሔርን ለማየት ምክንያቱም እግዚአብሔር ንጹሕ ነዋ። ንጹሕ ንጽህናን መላመድ ከጀመሩ ሰዎች ጋር ነው የሚግባባው። አሁን ብዙ ጊዜ እኔ የምጠይቀው ጥያቄ ነው። ኦርቶዶክሳውያን እንማራለን። እኔ እንኳን አሁን ቅድም ቤዝ እየነገረችኝ አመቱ እንዲመሄዱንም አላቅም። 6 ዓመት እንግዲህ እዚህ ኮርስ ምናምን እየመጣው አስተምሬያለሁ። ሌሎች ወንድሞቼ መጥተው አስተምረዋል። እዚህ ስመጣ 9 ዓመት አካባቢ ሞላኝ ማለት ነው በአመት እና በጣም እድሜው ዝም ብላችሁ አስቡት አይደለም? የሚገርም ነው። ግን ኦርቶዶክሳውያን እየተማርን ስንወጣ አንድ ፓስተር ለምንድን ነው የሚያስደነብረን? ለምንድን ነው የሚያስደነብረን? ስጉዎች የሆነው ለምንድን? ፈሪዎች የሆነው ለምንድን ነው? ደንጋጦች የሆነው ለምንድን ነው? መርካቶ፣ ሜክሲኮ ምናምን መገናኛ እዚህ አርባ ምንጭ ከተማ ምናምን ሲጠቀስ ቆመው ለምንድን ነው ደንባሮች የሆነው? ጠይቃችሁ ታውቃላችሁ ራሳችሁን? በአጭር ቃል ለምን መሰላችሁ? ኦርቶዶክሳዊ ትምህርት አዲስ ወይን ነው። አዲስ ወይን በአሮጌ አቁማዳ ሊቀመጥ አይችልም። መጽሐፍ ነው የሚለን። ጌታ ምን አለ በወንጌል? አዲሱን የወይን ጠጅ በአሮጌ አቁማዳ አያኖሩትም፣ ወይኑን ሊሸከመው ስለማይችል አቁማዳው ይቀደዳል፣ ወይኑም ይፈሳል። የብዙ ኦርቶዶክሳውያን ችግር ነው። እንማራለን፣ እገባና አቤት የዛሬው ትምህርት አቤት ምናምን። እሺ አንድ ሁለት እስቲ ንገሪ፣ ምኑ ይነገራል? ግን ይሄ አያምም? ወጣቶች አያምም? ይሄ እውነት ቤተ ክርስቲያን ይሄን የመሰለ ትምህርት እያላት አይናችን እያየ ከቤተ ክርስቲያን ወጥተን መናፍቅ ስንሆን አያመንም? እንዴት አያመውም ሰው ይሄ? እንዴት አያመንም? ለምን በሉኝ፣ ትምህርቱ ጥልቅ ነው፣ ልንሸከመው አልቻልንም። ባረጀ ሰውነት ምን ማለት መሰላችሁ? በአጭር ቃል ሳስረዳችሁ አንድ ሰው ገላውን ሳይታጠብ 6 ወር፣ ልብሱን ሳያጠብ 6 ወር የኖረ ሰው ሽቶ ብትቀቡት ይጠቅመዋል? ይጠቅመዋል?
እንደውም ሽቶው ቆሻሻውን የበለጠ ምን ያደርገዋል? አርቆ ይወስደዋል። አሁን ክርስቲያኖች ካረጀ ማንነት መውጣት የለብንም ታዲያ? ካረጀ ህይወት ከዚህ መውጣት ለምን? እግዚአብሔርን ለማወቅ ንስሐ መግባት። አትሞኙ። ንስሐ ነፍስን፣ ስጋን፣ መንፈስን የሚቀድስ ነው። ከእግዚአብሔር ጋር ጥልቅ ህብረት የምናደርግበት ነው። ሰው እንዴት ከእግዚአብሔር ጋር መኖር ይጠላል? እረፍት ከሆነ አምላክ ጋር መኖር እንዴት ይጠራል? ሰው እንዴት ኩንታል ተሸክሞ ይኖራል? እንደተሸከመ አንድ እኮ የተቸገረ ሰው ተሸክሞ ቶሎ ደርሶ ማውረድ ነው የሚፈልገው። ኃጢአት እንደተሸከመ ሰው እንዴት ይኖራል? ምን ይጠቅመዋል? እግዚአብሔርን ለማወቅ ያን መንገድ መከተል አለብን። ስንት ነገርኳችሁ? ሶስት። አራተኛው ከምስጢራት መሳተፍ። እስቲ ከምስጢራት መሳተፍ በሉ። ይሄ ደግሞ ስጋው ደግሞ መቀበል ማለት ነው። እግዚአብሔርን ለማወቅ ቤተክርስቲያን ስጋ አምላክ የምታቀብልበትን ሰዓት ሰዓተ ድርገት ነው የምትለው። አንድ የመሆን ሰዓት ከማን ጋር? ከማን ጋር? ከእግዚአብሔር ጋር። ከእግዚአብሔር ጋር። በዚህ በሉቃስ ወንጌል ምዕራፍ 24 ላይ ስትመለከቱ ሁለቱ የኤማሁስ መንገደኞች ይጓዛሉ እና እየተነጋገሩ የሚሄዱ ስለ ክርስቶስ ነው፣ ስለ ኢየሱስ። ስለ እሱ እየተነጋገሩ ሲሄዱ እነሱ ስለ መከራው ስለ ስቅለቱ ነው የሚያወሩት። እርሱ ተነስቷል፣ ሶስተኛ ቀን ሆኗል። እና ተነስቶ በመካከላቸው እየሄደ እናንተ እንዲህ ጠውልጋችሁ ስለምን እየተነጋገራችሁ ነው የምትሄዱት አለ። እስቲ እንዲህ ጠውልጋችሁ በሉ። እነሱ ስለምንድን ነው የሚያወሩት አልኳችሁ? ስለማን? ስለ ኢየሱስ። ግን ምን ብለዋል? ምን ብለዋል? ጠውልገዋል። እንዲህ ጠውልጋችሁ አላቸው። ዞር አሉትና አንተ ለኢየሩሳሌም እንግዳ ነህ እንዴ አንተ አሉት። እንግዳ ነህ? እኛ ኢየሱስ የሚባል አንድ ነብይ ነበረን፣ ብርቱ ነብይ፣ እስራኤልን እንዲቤዥ ተስፋ አድርገን ነበረ። ይኸው አይሁድ እንዲያርገው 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 ሰቅለው ምናምን አድርገው ብለው ይነግሩታል። ለማን? ለማን? ስለማን? ስለ ኢየሱስ። አየ ነፍሳቸው የጠወለገ ኢየሱስ ያለ ሁሉ የበራለት እንዳይመስልህ። ነፍሱ ጠውልጓል። እንኳን ላንተ ለኢየሱስም ሊነግረው ደፍሯል። ስለ ራሱ ተቆጣ ጌታ፣ ገሰጻቸውና እናንተ መጻሕፍት የሚሉትን አታውቁም? በነቢይ የተነገረውን አታውቁም? የሰው ልጅ መከራ እንዲቀበል፣ እንዲሰቀል፣ እንዲሞት፣ በሦስተኛው ቀን እንዲነሳ እያለ እየተረጎመ እየተረጎመ ሲጓዙ ድንገት እንዲመሸትሸት አለ። ግባና እደር አሉት። መሽቷል፣ ግባና እደር። መሽቷል፣ ግባና እደር ያሉት ገብቷቸው አይደለም፣ የአብርሃም ልጆች ስለሆኑ እንግዳ ነው ብለው ነው። በልባቸው ጅብ ከሚበላው እያሉ ነው ማለት ነው ክርስቶስን። አዎ ገባ ጌታ ቤታቸው ገባና ማዕድ አቀረቡለት። ማዕዱን ሲባርከው ዓይናቸው ተከፈተ። ምናቸው ተከፈተ? የምን ዓይናቸው? የልቡና። የስጋ ዓይናቸውማ ሲመሽ አይተዋል። ክርስቶስን ማየት ያልቻለው ልባቸው ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስማዕ። አቤቱ የእውቀት ዓይኖችን ስጠን ዘወትር አንተን ማየት ይችሉ ዘንድ፣ ጆሮቻችንም ያንተን ቃል ብቻ መስማት ይችሉ ዘንድ። በራ ዓይናቸው። ከዚያስ ቆርሶ ሰጣቸው፣ ተቀበሉት። ያን ጊዜ አወቁት ይላል። አያችሁ፣ ያን ጊዜ ሲቀበሉት አወቁት። ንስሐ ከገባን ስጋው ደግሞ እንቀበላለን። ምን ይከለክለናል? ምን ይከለክለናል? ምንም ምንም። አምስተኛውና የመጨረሻው እግዚአብሔርን ለማወቅ መውደድ። ምን አልኳችሁ? ምን አልኳችሁ? ትወዱታላችሁ? እስቲ የምትወዱት እጃችሁን አሳዩ። ይኸው። አይ አጨብጭቡ አላልኩም። እጃችሁን አሳዩ ያልኩ። የምትወዱ እስቲ እጃችሁን ልየው። አቤት አቤት፣ አውርዱሽ። ጥሩ ነው። መጽሐፍ ቅዱሳችን ግን እንዲህ ይላል፣ የሚወደኝ ቢኖር ራሱን ምን ይበል? ራሱን ምን ይበል? በጣም ጥሩ እህቶቼ፣ አሁን ማታ ማታ ቤታችሁ ቲክቶክ፣ ፌስቡክ፣ ዩቲዩብ፣ ኢንስታግራም፣ ቴሌግራም ምናምን ግራም እና በጣም እንደውም አንዳንድ እህቶችና ወንድሞች ባትሪ ያው ቶሎ ቶሎ ስለሚያልቅ አልጋቸው አጠገብ ሶኬት ታሰርተዋል። ሰክተው ተኝተው እስቲ ተመልከቱ። ግን ማታ 15 ደቂቃ ከእግዚአብሔር ጋር የጸሎት ሰዓት አለ አለን? ታዲያ እንወደዋለን እኛ?
እንወደዋለን? ውሸት። እስቲ ውሸት በሉ፣ አንድ ላይ በሉ፣ አይዟችሁ። ካላመን እናንተውማ ውሸት በሉ። ውሸት። አንወደውም። አዎ አንወደውም። ወንድሜ ማታ ደክሞ ስራ ውለህ ገብተህ ማታ በይ ሚስቴ ቶሎ በይ ራት አቅርቢ ደክሞኛል፣ ነገም ጠዋት ስራ ነው ምናምን ትላለህ። ሚስት ደግሞ እስቲ እሺ ጥሩ እንበላለን ግን ትንሽ እንጸልይ ባክሽ ደክሞኛል። እውነት ሐሰት? ታዲያ ሰው እግዚአብሔርን ከቲክቶክ አሳንሶት ይወደዋል? ያውም ተራ አልባሌ ነገር እያየ አምሽቶ አይምሮውን አቆሽሾ አድሮ አቆሽሾ የከበረ ሰውነቱን በማይረባ ነገር ታጭቆ አይምሮ እንዲያድር እያደረገ እግዚአብሔርን ይወደዋል ሰው? በፍጹም። አያችሁ፣ እግዚአብሔርን ካልወደድነው ፍቅር የሌለው እግዚአብሔርን አያውቅም ይላል መጽሐፍ። እስቲ በሉ፣ ፍቅር የሌለው እግዚአብሔርን አያውቅም። አንድ ነገር ልንገራችሁና ላብቃ ትምህርቴን። ሰውየው ፈላስፋ ነው፣ ግን pagan ነው፣ እምነት የለሽ ነው፣ ግሪካዊ ነው እና በጣም ትልቅ ሰው ነው። Guinness Book ላይ ስም የተጻፈለት ምናምን ነው። ሰው ሲያገኘው ፎቶ አብረን እንነሳ ምናምን ፈርምልኝ የሚባል ሰው ነው ማለት ነው። እና አንድ ቀን ግን ውስጡ በጣም ባዶነት ተሰማው፣ እርካታ ምናምን አጥቶ በጣም ሲረበሽ ይሄ እውቅናው ፍልስፍናው ምናምኑ የውስጡን እርካታ ሊሞላለት አልቻለም። እና ፈለገ፣ የለም። Pagan ነው ብያቸዋለሁ፣ እምነት የለሽ ነው። አንድ ግን አቶስ የሚባል ተራራ አለ። ትልቅ የኦርቶዶክሳውያን ገዳም ነው። ያ ተራራ ወጥቶበት አያውቅም እሱ ስለማያምን፣ ግን ብዙ መነኮሳት በዚያ ተራራ እንደሚኖሩ ያውቃል፣ ሰምቷል። እና ብዙ መነኮሳት ጸጥ ብሎ ነው የሚኖሩት። እና እኔ አለ ብቻዬን ሆኜ እንደ ብዙ ሰው ተረብሻለሁ፣ እንደ ብዙ ሰው ብቻዬን፣ እነሱ ግን ብዙ ሆነው እንደ አንድ ሰው ጸጥ ብሎ ነው የሚኖሩት። ምን ቢኖራቸው ነው መጠየቅ አለብኝ ሄጄ አለ እና ተራራውን ወጣው። በእግሩ ሄዶ አያውቅም። በሰረገላ የለመደ ነው። ወጥቶ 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 ገዳሙ በር ላይ ሲደርስ ደከመውና ወደቀ ወደቀ። አንድ ሽማግሌ መነኩሴ ጺማቸው ይሄ ሽበት፣ ጸጉራቸው ሽበት የሆነ፣ ወገባቸው ጎበጥ ያለ፣ በትር እንደዚህ የያዙ ተደግፈው ቀስ እያሉ በዛ ሲያልፉ አንቱ ብሎ ጠራቸው። አቤት ልጄ አሉት። እኔ ምሎት ደስ ብሎት ያውቃል አላቸው። ደስ ብሎት ያውቃል? አዎ ሁልጊዜ ደስ ይለኛል አሉት። ሁልጊዜ ሁልጊዜ ደስ ይሎታል? አዎ። ለምን? የእግዚአብሔርን ስም ስለምጠራ አሉት። ስሙን መጥራት ደስ ያሰኛል? አዎ። ሶስቴ ጠራው። ሶስቴ ቆጥሮ ጠራውና የታል ደስታ አላቸው። የታል ሲላቸው የእሳቸው መልስ አስደናቂ ነበር። ልጄ አንተ ከእግዚአብሔር ጋር እልህ ነው የተጋባኸው፣ በከንፈር ነው የምጠራው፣ ልብ ላይ እስኪቀመጥ ጥራው አሉት። አሁን እግዚአብሔርን ልብ ላይ ማስቀመጥ ከባድ አይደለም? ልቡን ጥሎ መሄድ አለ? አሁን እግዚአብሔርን ልቡ ላይ ያስቀመጠ የትም ጥሎት አይሄድም። የትም። ልቤ ላይ ማስቀመጥ ሌላ ተራራ ነው። ሌላ። ለዚህ ነው መጽሐፍ ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው ነው የሚለው። በጣም ሲከብደው ሌላ ተራራ ሲጋብዙት ጥያቄውን ቀጠለ። እሺ ጥሩ አባ፣ እግዚአብሔርን ሲጠሩ ደስ የሚሎት ለምንድን ነው አላቸው። ስለሚወደኝ አሉት። ምን ስለሚለኝ? እርሶ ሲወዱታል አላቸው። እንደኔ እናንተ እንደጠየኳችሁ። የእኛ አባት መልስ ምን ይመስላችኋል? እዚያ ገዳም ከ40 ዓመት በላይ ኖረዋል። በቀን አንዴ ነው የሚመገቡት፣ ሲጸልዩ ነው የሚኖሩት። ዓለምን ትተዋል፣ መንነዋል። ልብሳቸው ምንኩስና ነው፣ ምንም የለም። ተመልከቱ። ግን መልሳቸው ምን ይመስላችኋል? እወደዋለሁ አላሉ። ልጄ ያሉት እኔ በዚህ ገዳም እግዚአብሔርን ስለመውደድ 40 ዓመት ተምሬያለሁ። ልወደው ገና እየሞከርኩ ነው። አያችሁ፣ ልወደው። የእግዚአብሔር ፍቅር ወዳጆቼ፣ ማንም ማንም ገብረ መንፈስ ቅዱስ አሁን ፊታችን ተገልጠው ይወዱታል ብትሏቸው አዎ አይሏችሁም። እማምላክን አይሏችሁም። ለምን እንደው ታውቃላችሁ አይሏችሁ? ለምን መሰላችሁ? የእግዚአብሔር ፍቅሩ ጥልቅ ነው። የእግዚአብሔር ፍቅሩ እዚህ የሾህ አክሊሉን ሲደፋው እዚህ ላይ ዝም ብሎ እንደ አበባ ጉንጉን አይደለም ያስቀመጡት፣ በመዶሻ እየመቱ ነው ላዩ ላይ ያስቀመጡት። ወዳጄ ታውቃለህ፣ አንዱ በአናቱ በኩል የመቱት እሾህ ልቡ ድረስ ደርሷል። ታውቃላችሁ እናቶቼ፣ ይህን ፍቅር ማን ነው ሊተረጉመው የሚችለው? ማን ነው? ለዚህ ነው ቅዱስ ጳውሎስ ምን አለ? እኩት እግዚአብሔር በእንተ ጸጋው ዘይትነገር፣ ስለማይነገር ስጦታው እግዚአብሔር ይመስገን። ማንም ቅዱሳን እንኳ በሕይወት ዘመናቸው ያልገለጡት ፍቅር ነው። ስለዚህ ወዳጆቼ እርሱን እንድናውቀው እንውደደው። እግዚአብሔርን ማወቅ የሰማነውን በልብ ይጻፍ። እግዚአብሔር ይስጥልን።